አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ። እንዲያው ሰው ነኝና እንከኔ የበዛ፣ ዱንያ ስትፈትነኝ አደብ እንዳልገዛ።
እልልልልልልልልልልል ልጆቻችን ሊጋቡ ነው። ልጆቻችን ቀለበት እያሰሩ ነው። እንኳን ደስ አለን። ለእኛ ነው እኮ፣ ለእኛ እንኳን ደስ አለን። ለእኛ ማን ነው ቆይ እንኳን ደስ አላችሁ የሚለን ማለት ነው እንዴ? እኛ ደስታችንን እየገለጽን በየቀኑ እነሱ መጥተው እንኳን ደስ አላችሁ አይሉንም እንዴ? ቆይ ውድ ቤተሰቦቼ ሰላምታ አልረሳውም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ሳምንት እንዴት ነበር? ቆይታ እንዴት ነበረ? በሰው ሀገርም በሀገር ውስጥም ያላችሁ ሁላችሁም ሰላማችሁ ይብዛ። በሰው ሀገር ያላችሁ በሰላም ለሀገራችሁ ያብቃችሁ። ያሰባችሁት ተሳክቶ ማለት ነው። የሙስማኤልን channel like፣ share፣ subscribe በማድረግ ተቀላቀሉ። ለምታደርጉኝ ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። እና ዛሬ የመጣሁበት ቪዲዮ በምታዩት መልኩ ሀይሚዬ እንግዲህ ለብዙ ጊዜ ስንጠይቅ ስንናገር ውድ ቤተሰቦቼ ስንጠብቀው ስንጓጓለት የነበረው ቀን እንግዲህ ደረሰ ደረሰ መሰለኝ እላቸዋለሁ። መሰለኝ ልበል እንጂ ባለፈውም እንደዚህ ብለውን ቀለበት አሰረልኝ ብለሽ ሀይሚዬ surprise አርገሽን እንዴ! አሁንም መልሶ ነው እንዴ ቀለበት ሰርልኝ ብለሽ ምትይው እንዴ? እኛ ቆይ እንደው በ surprise ልትገሉን ነው እንዴ? የባለፈውን አጣጥመን ሳንጨርስ እንደገና ሰርልኝ ትይዋለሽ። ምን ነበር የባለፈው? እኛ ግራ ገብቶናል። ለማንኛውም ግራ አታጋቡን፣ በቃ እኛን ግራ አታጋቡን እንዴ ሆ እኛ ዛሬ እንትና ገባ ገሌ ተፋታ እያልን ለራሳችን ጭንቀት ይዞናል። አሁን ደግሞ የባለፈውን ቀለበትሽን የጥለሹ ነው ድጋሚ የሚያስርልሽ። ቆይ እና ይሄ ነው ነገሩ። ኧረ ተይ ተይ ሀይሚዬ ተይ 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 ተይ። ተትናንት ወዲያ እኔ እንደዚህ ፏ አርጌ አነጣጥፌ በሚያምር አበባ ጎዝጉዤ እየጠበቅኳችሁ ቀራችሁብኝ። እንመጣለንም እስማኤል ጠብቂን ብላችሁኝ ትጠፋላችሁ። ይሄ ነገር ጥሩ ነው ውድ ቤተሰቦቼ። እስቲ እንደዚህ ደክሜ ጎዝጉዤ አበባ አንጥፌ መናፈሻ ላይ ቀጥሬያቸው ቀሩብኝ። አሁንም እንደገና ጭራሽ ለብቻቸው ቀለበት ሲበሉ እስማኤል ነይ ለምን አትሉኝም? እኔ ያለሁት አጠገባችሁ ነኝ። አላሳዝናችሁም? እና ውድ ቤተሰቦቼ እስቲ ቻናሌን like፣ share፣ subscribe አድርጉ። በአዳዲስ ቪዲዮ እመጣለሁ። አላህ ነገሮችን ቀለል ያርግልኝና አዳዲስ ስራዎችን ይዤ እመጣለሁ። አዳዲስ ቪዲዮዎችን ጠብቁ እላችኋለሁኝ። ባለፈው የሚያሳየዋችሁ ሺቲዎች አሉና እነሱንም እስከነዋጋቸው ይዤ ቀርባለሁኝ። እና በአዳዲስ surprise ኦች እንግዲህ ጠብቁኝ። ብዙ surprise ይኖረኛል። እናንተ በማበረታታት አብራችሁ ይሁኑ። እኔ ደግሞ እናንተም surprise በማድረግ አብረን እንቆያለን ማለት ነው። እና ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ ውድ ቤተሰቦቼ። እና የዛሬው የሀይሙዬና የብሩኬ ጉዳይ በጣም አሳሳቢ ነው። እኔ ሁለቴና ሶስቴ ቀለበት የሚታሰር ነገር ባለፈውስ እሺ አብርሽ ለሩታ ያሰረላት በዛ ሰዓት ትንሽ ነው ብላ አውልቃ ስለወረወረችበት ነው። አንቺ ደግሞ ምን አስበሽ ነው? ቆይ አሁንም እንደገና ቀለበት ሰርልኝ ብለሽ ያልሽው ነው እኔ ጥያቄ ነው የሆነብኝና እስቲ ለማንኛውም ያወቃችሁ ለእኔም መልስ ጻፉልኝ comment ላይ ማለት ነው። እኔ ስላልገባኝ ነው ነገሩ ማለት ነው። እና ይሄ ነው እላችኋለሁ ውድ ቤተሰቦቼ። እና ግን እኛንም አንዳንድ ጊዜ እኛም ቤት እየመጣችሁ comment ጻፉልን፣ በርቱ በሉን። እኛ የእናንተን እንትን እየለጣጠፍን እገሌ እንዲህ አለ፣ እገሌ እንደዚህ አለ እያልን እኛ እኮ ደከመን በቃ የተጣላውን በማስታረቅ ምን ልበላችሁ በቃ። እና የተጣላውን ስናስታርቅ፣ የተፋታውን ተፋታ እያልን፣ የተፋቀሩትን እሰይ ልልልልልል እያልን አናሳዝናችሁም እንዴ? እና አሁንም ነገ ቀለበት አንዷ ደግሞ አውልቃ አሁንም ድጋሚ አሰረልኝ ልትለን ነው። እና ተዉ ነው ምለው፣ ተዉ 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 እላችኋለሁ። ለማንኛውም ይመቻችሁ፣ ይመቸን። እኛም ሰላሙን ጤናውን ይስጠን። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። እኛም የምንፈልገው የእናንተን ደስታ የእናንተን ፍቅር ነው፣ የእናንተን ጥሩ ነገር ነው እና የምንመኝላችሁ። እናንተም ደግሞ ለእኛ የምታቀርቡትን ቪዲዮ እየመረጣችሁ ጥሩ ጥሩውን አቅርቡልን። እኛ እናንተ ስታዝኑ እኛም እናዝናለን፣ ስትደሰቱ እንደሰታለን። ስለዚህ ያዘናችሁበትን እንትን አታሳዩን ነው እኔ የምለው ማለት ነው። ምክንያቱም ጭቅጭቅ የሆነ ነገር ስናይ እኛም እንጨነቃለን። አይደለምስ እንኳን reality ይሁንና ፊልም እንኳን አይተን እኛ የምናለቅስ ነን፣ የማዳም ቅመሞች በተለይ ደግሞ ማለት ነው። እና ጥሩ ነገር ስናይ ስንቶቹ ናቸው በባለፈው
የኔ መመኪያ መጠጊያ ቤቴ
ሰይድ አገባ፣ ሱመያ እንዲሆነች እያሉ መድኃኒት የጠጡ ስንት ሰዎች አሉ። ስለዚህ እንደገና ሩታ
እንዲያው ሰው ነኝና
አብርሽና ሩታ ተለያዩ እያሉ ራሳቸውን የሚያጠፉ በየማዳም ቤት ስንቶች አሉ።
እንከን የበዛ
ይህን ያህል ምንድነው ራሳችንን እኛ ጥለን ስለ እናንተ ማሰብ ስለምንጀምር ነው።
ዱንያ ስትፈትነኝ
እና እኔ እንጃ በሌላ በመጥፎ ነገር አትምጡብን ነው ምለው እኔ ማለት ነው።
አደብን
ጥሩ ጥሩ ነገራችሁን አሳዩን። ስትዋደዱ፣ ስትፋቀሩ፣ አብራችሁ ስትኖሩ፣ ቀለበት ስታስሩ፣ ስትጋቡ፣ ስትደግሱ ጀምሮ እሱን አሳዩን። መጥፎ መጥፎ ነገራችሁን አትንገሩን። እኔ እዛ ባለው ሰዓት ሁሌ ነው የምናገረው ማለት ነው። ባለፈውም ተናግሬዋለሁ እና የሆነች ልጅ ናትና የሆነ ገጠር ገቡና ከጓደኞቿ ጋራ መኪና ተበላሽቶብናል መንገድ ላይ ጫካ ውስጥ ነው ያለነው ብላ ፖስታ በጣም ነበር የዛ ቀን ሳለቅስ ዱዓ ሳረግ የነበረው ማለት ነው። እና ይሄን ያህል ነው ውስጣችሁ የገባ ነው። እኛ ሚዲያ ላይ የምናውቃችሁ ግን ደግሞ ውስጣችሁ ሰርስረን እንደገባን ማንነታችሁን የምናቅ የሚመስለን ማለት ነው። ያ ነገር ቀልድ ሆኖም ሊሆን ይችላል፣ ግን እውነት ነበረ ነገርየው ማለት ነው። እና ይሄን ያክል ነው እላችኋለሁ። ሰላማችሁ ይብዛ።